የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ወደ እናንተ ዜናውን የማሰማው ሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የኤልሻዳይ ቴሌቪዥን ኔትወርክን የ17 ዓመት ጉዞ የሚያስቃኘው ጉዞው የተሰኘው መጽሐፍ በለንደን ከተማ የምርቃት መርሃ ግብር መካሄዱ ተገለጸ። የኤልሻዳይ ቴሌቪዥን ኔትወርክ መስራቾች በሆኑት በመጋቢ ዶክተር አበራ ሀብቴና በመጋቢ በለጡ ሀብቴ ተዘጋጅቶ የቀረበው ጉዞው የተሰኘው መጽሐፍ በለንደን ከተማ የምርቃት መርሃ ግብር ተከናውኗል። የዚህን መጽሐፍ የምርቃት መርሃ ግብርን አስመልክቶ መጋቢ በለጡ ሀብቴ ጉዞ በለንደን በሚል ርዕስ ከስፍራው በመሆን ያስተላለፉት መልእክት እንዲህ በማለት ነው። እንደ አውሮፓውያን አቆጣጠር በ1990ዎቹ የመጀመሪያው የኢትዮጵያውያን የክርስቲያን የቴሌቪዥን ጣቢያ ይጀመራል ተብሎ በማይታሰብበት ወቅት እውቀት፣ ገንዘብ፣ ለቴሌቪዥን አገልግሎት የሚውል መሳሪያ ሳይኖር ከጌታ የቴሌቪዥን አገልግሎት የሚል ድምፅ ሰምቻለሁ ማለት ለሰሚውም ለተናጋሪውም ግራ የሚያጋባ ነበር። ነገር ግን ጌታ የተናገረውን ሰምቶ የሚታዘዝለት ሰው ሲያገኝ ደግሞ ዘመን ጠብቆ የተናገረውን ነገር መፈጸሙ እሙን ነው በማለት መልእክታቸውን ሲቀጥሉ፣ ከዛሬ 32 ዓመት በፊት ጌታ ለፓስተር አበራ የተናገረውን ከ15 ዓመት በኋላ እውን ሆኖ የመጣው፣ ዛሬ ደግሞ የኤልሻዳይ ቴሌቪዥን ኔትወርክ ያሳለፈውን የ17 ዓመት ጉዞን ባጭሩ የሚገልጸው ጉዞው የተሰኘው መጽሐፍ ጌታችን ኢየሱስ ክርስቶስን የግል አዳኛችን አድርገን በተቀበልንበትና የኤልሻዳይ ቴሌቪዥን ኔትወርክን በተጀመረበት በለንደን ከተማ ከጥቂት ወዳጆቻችን ጋር ተገናኝተን ልዑል እግዚአብሔርን ልናመሰግን ጌታ ስላስቻለን የአምላካችን ስም ለዘላለም የተባረከ ይሁን ይላሉ መጋቢ በለጡ ሀብቴ። አክለውም እንደገለጹት በዕለቱ ጥሪያችንን አክብራችሁ የተገኛችሁ የለንደን የቤተ ክርስቲያን መሪዎችና ወዳጆቻችን በሙሉ አገልግሎቱን ለመደገፍ መጽሐፉንም በግልም በቤተ ክርስቲያን ገዝታችሁ ስለወሰዳችሁ እንዲሁም የምህረት ደጅ አገልግሎት በቋሚነት ለመደገፍ የወሰናችሁት ሁሉ የእስራኤል አምላክ እግዚአብሔር ይባርካችሁም ብለዋል። በእነዚህ ሁሉ ዓመታት እንደወለዷቸው ልጆች የሚንከባከቡን፣ የሚመክሩን፣ ክፍተት ባለበት ቦታ ሁሉ ክፍተታችንን እየሞሉ ከኛ ጋር እየተጓዙ ያሉትን ቄስ ዶክተር ቶሎሳ ጉዲናን እግዚአብሔር አምላክ በብዙ ይባርኮት ለማለት እንወዳለን ሲሉ መጋቢ በለጡ ሀብቴና መጋቢ ዶክተር አበራ ሀብቴ ከለንደን መልእክታቸውን አስተላልፈዋል። በለንደን ከተማ የምትገኘው የመስቀሉ ቃል ወንጌላዊት ቤተ ክርስቲያን የ10ኛ ዓመት የምስረታ ክብረ በዓልና የምስጋና መርሃ ግብር መከናወኑን ተገለጸ። በዩናይትድ ኪንግደምና ከዛ በላይ በተለያዩ አካባቢዎች ለአማርኛና ለእንግሊዝኛ ተናጋሪዎች ቤተ ክርስቲያንን የመትከልና ከምንም በላይ እግዚአብሔርን የሚወዱ ለተልእኮውም የተሰጡ ደቀ መዛሙርትን የማፍራት፣ ወንጌልን ለሰው ሁሉ የማዳረስ ራዕይን ይዛ የምታገለግለውና በለንደን ከተማ የምትገኘው የመስቀሉ ቃል ወንጌላዊት ቤተ ክርስቲያን የ10ኛ ዓመት የምስረታ ክብረ በዓልና የምስጋና መርሃ ግብር በለንደን ከተማ መካሄዱ ተገልጿል። ባሳለፍነው ሳምንት አርብ ከግንቦት 30 ቀን እስከ ሰኔ 2 ቀን 2016 ዓ.ም ለሶስት ተከታታይ ቀናት በተካሄደው በዚህ የምስጋና መርሃ ግብር ላይ ላለፉት 10 ዓመታት የእግዚአብሔር ምሕረት ጸጋና ቸርነት በዝቶ እስካሁን ላደረሳቸው አምላክ ምስጋና የቀረበ ሲሆን፣ በእነዚህም ዓመታት እግዚአብሔር ስላዳናቸው ነፍሳትና እንዲሁም ስለተጠመቁ 35 ሰዎች በተጨማሪ የእንግሊዝኛ ቤተ ክርስቲያን እንዲተከልም ለረዳቸው እግዚአብሔር ምስጋና ቀርቧል። በዚህ የምስጋና መርሃ ግብር ላይም የቤተ ክርስቲያን ሽማግሌዎችና ዲያቆናት በይፋ ተጸልዮላቸው ወደ ስራ እንዲሰማሩ ለማድረግና በቀጣይ ዓመታትም የእግዚአብሔር ስራ እየበዛና እያደገ እንዲሄድ ከሌሎች የቤተ ክርስቲያናት መሪዎች ጋርም ለመጸለይ፣ ቤተ ክርስቲያኗ ያላትን ራዕይ እውን ለማድረግ እንዲቻል የቤተ ክርስቲያን ተከላም ሆነ በማህበረሰብ ለውጥ ረገድ እግዚአብሔር መከናወን እንዲሰጣቸውም ብርቱ ጸሎት ተካሂዷል። በዚህ መርሃ ግብርም አባት በሆኗቸው በቄስ ዶክተር ቶሎሳ ጉዲና በኩል ለሕይወታቸውም ሆነ ለቤተ ክርስቲያናቸው መንፈስ ቅዱስ ምን ያህል እንደሚያስፈልግና በምስጋና ሕይወት መኖር እንዳለባቸውም ምክር በመስጠት ያሳሰቧቸው ሲሆን፣ በተጨማሪም በነበረው አምልኮም በዕለቱ በቤተ ክርስቲያኒቷ የታደሙት ቅዱሳን ታላቅ መንፈሳዊ መነቃቃት እንደነበረም ተገልጿል። ለዚህም በረከት ምክንያት ለሆኑት ለአባት ቄስ ዶክተር ቶሎሳ ጉዲና እንዲሁም ለዘማሪት አዜብ ኃይሉ በዕለቱ ምስጋና የቀረበ ሲሆን፣ በተጨማሪም የኤልሻዳይ ቴሌቪዥን ኔትወርክ ከጎናቸው በመሆን በምስጋናም ሆነ በጸሎት አብረዋቸው ለተባበሩት ለመጋቢ ዶክተር አበራ ሀብቴና ለመጋቢ በለጡ ኃይለማርያም ጌታ አብዝቶ ይባርካችሁ በማለት የቤተ ክርስቲያኗ መሪዎች፣ መጋቢዎችና አገልጋዮች እንደመረቋቸውም ከስፍራው የደረሰን መረጃ ያመለክታል። የኢትዮጵያ መጽሐፍ ቅዱስ ማህበርና Word of World ኢትዮጵያ የጋራ ትብብር የተዘጋጀውና በጉጂ ኦሮሞ ቋንቋ የተተረጎመው ኪታባ ኦይቻ መጽሐፍ ቅዱስ በአፍሪካ ህብረት አዳራሽ በድጋሚ የምርቃት መርሃ ግብሩ ተካሄደ።
የኢትዮጵያ መጽሐፍ ቅዱስ ማህበርና Word for the World ኢትዮጵያ በጋራ በመተባበር በጉጂ ኦሮሞ ቋንቋ ተተርጉሞ የቀረበው ኪታባ ኦይቻ መጽሐፍ ቅዱስ ባሳለፍነው እሮብ ሰኔ 5 ቀን 2016 ዓ.ም በአፍሪካ ህብረት አዳራሽ በድጋሚ ተመርቋል። በጉጂ ኦሮሞ የተተረጎመው ይህ ኪታባ ኦይቻ መጽሐፍ ቅዱስ ቀደም ሲል በጉጂ በቡሌ ሆራ ለመጀመሪያ ጊዜ የምርቃት ስነ ስርዓቱ በደማቅ መርሃ ግብር መካሄዱም ይታወቃል። በድጋሚ በአፍሪካ ህብረት አዳራሽም በተካሄደው በዚህ የምርቃት ስነ ስርዓት ላይ ከሰሜን አሜሪካ፣ ከካናዳ፣ ከአውሮፓና ከአውስትራሊያ የመጡ እንዲሁም የ Word of the World ኢትዮጵያ መስራችና የስራ ኃላፊዎችን ጨምሮ ጥሪ የተደረገላቸው እንግዶችና ከጉጂ የመጡ በርካታ ቅዱሳን በተገኙበት በጉጂ የኦሮሞ አነጋገር ዘይቤ የታተመው መጽሐፍ ቅዱስ ተመርቋል። በዕለቱም በጸሎትና በዝማሬ መርሃ ግብሩ የጀመረ ሲሆን ቄስ ዶክተር ገመቺስ ደስታም ነፃ የሚያወጣው የእግዚአብሔር ቃል በሚል ርዕስም የእግዚአብሔርን ቃል አካፍለዋል። በዚህ መርሃ ግብርም ከውጭ ሀገራት የመጡ እንግዶችና የ Word of the World መስራች የሆኑትን ጨምሮ ሌሎች ወገኖችም የሰላምታ መልእክታቸውንም አስተላልፈዋል። በተጨማሪም የ Word of the World የምስራቅ አፍሪካ ዳይሬክተር የሆኑት አቶ ተስፋዬ ቤከማና በጉጂ ኦሮሞ ቋንቋ በተተረጎመው መጽሐፍ ቅዱስ ዙሪያም ሰፊ ንግግርና ጥናታዊ ገለጻም ተደርጓል። የእግዚአብሔር ቃል ለሕዝቦች ሁሉ እግዚአብሔር በሰጣቸው ቋንቋ ተዳርሶ የማየት ራዕይ ያላቸው የኢትዮጵያ መጽሐፍ ቅዱስ ማህበርና Word of the World ኢትዮጵያ በጋራ በመሆን ከ25 ዓመታት በላይ ዝግጅት ያደረጉበትና በጉጂ ኦሮሞ የአነጋገር ዘይቤ ያሳተሙት ይህ ኪታባ ኦይቻ መጽሐፍ ቅዱስ በጉጂ ማህበረሰብ ዘንድ ከፍተኛ ደስታን እንደፈጠረ በአካባቢው ያሉ ቅዱሳን ደስታቸውን በመግለጽ አስተያየታቸውን የሰጡን ሲሆን በስፍራው የተገኙ ወገኖችም በመጽሐፍ ቅዱሱ ዙሪያ ያላቸውን መልእክትም አስተላልፈዋል።
የጉጂ ማህበረሰብ ያው እንደሚታወቀው ከኦሮሞ ማህበረሰብ አንዱ ማህበረሰብ ነው እና መጽሐፍ ቅዱስን በራሱ ቋንቋ አውቆ ገብቶት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ እንደገና ደግሞ የገባውን ክርስቶስ ደግሞ ለሌሎች ለመናገር በሙሉ ለመረዳት ይረዳ ዘንድ ወይቻ ኪታባ ወይቻ ዛሬ በመመረቁ እንደ ማህበረሰብ እጅግ በጣም ደስተኞች ነን ማለት ነው። ወንጌልን ለፍጥረት ሁሉ ሂዱና ስበኩ ነው የተባልነው። በኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦች ብዙ ናቸው እንደሚታወቁት እና በአንድ ቋንቋ ብቻ የወንጌልን እውነት ማብሰር አይቻልም። ስለዚህ የጉጂ ማህበረሰብም በራሱ ቋንቋ በራሱ accent ቋንቋውን በመተርጎሙ የወንጌልን እውነት ለመረዳት ትልቅ opportunity ስለሆነ በዛሬ ቀን እንደ ጉጂ ማህበረሰብ እጅግ በጣም ደስተኞች ነን። ከዚህ በፊት ሲሰበክ የነበረው የወንጌል አሰባበኮች በትርጉም ነበሩ፣ ብዙ ለመረዳት ይቸግር ነበር። አሁን ግን መጽሐፉን በመግዛት፣ በማንበብ፣ በመረዳት የወንጌሉን ስራ ለማሰራጨት ከዚህ የበለጠ እስከ ዓለም ዳርቻ ወንጌልን ለማስፋት ይጠቅመናልና በጣም ደስተኞች ነን እና ይህንን ማለት እፈልጋለሁ።
ሰማያዊ ሩጫ ለሰማያዊ ዋንጫ በሚል ርዕስ በትንቢት ቃል የክርስቶስ ቤተ ክርስቲያን የተዘጋጀና ለ7 ዓመታት የሚቆይ መንፈሳዊ እንቅስቃሴን አስመልክቶ የትውውቅ መርሃ ግብር ተከናወነ። የትንቢት ቃል የክርስቶስ ቤተ ክርስቲያን ባሳለፍነው ሰኔ 1 ቀን 2016 ዓ.ም ሰማያዊ ሩጫ ለሰማያዊ ዋንጫ በሚል ርዕስ በቀጣዮቹ 7 ዓመታት ከመስከረም 2017 ዓ.ም ጀምሮ እስከ 2023 ዓ.ም ድረስ ተግባራዊ የሚደረግ አጠቃላይ የቤተ ክርስቲያኒቱና የክርስቶስን ቤተ ክርስቲያን አገልግሎት ከፍ ለማድረግ ያለመ በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ አባቴ ይሰራል እኔም እሰራለሁ በሚል መሪ ቃል መሰረት ደማቅ የርዕይ ማስታወቂያ መርሃ ግብርም ተከናውኗል። ሰማያዊ ሩጫ ለሰማያዊ ዋንጫ የተሰኘው በዚህ ራዕይ ስር አራት ዋና ዋና አገልግሎቶች እንደሚከናወኑ የቤተ ክርስቲያኒቱ ዋና መጋቢ የሆኑት መጋቢ ደረሰ ዮሐንስ የገለጹ ሲሆን፣ አንደኛው መላው የክርስቶስ ቤተሰቦች በህብረት ሆነው ቤተ ክርስቲያኒቱ በምታወጣው ፕሮግራም መሰረት ለማይጠፋ አክሊል እሮጣለሁ የሚል መለያን ለብሰው የእግር ጉዞን በማድረግ አማኞች ለሚኖሩት ኑሮና ለሚያገለግሉት አገልግሎት ሽልማታቸው ጌታ ራሱ ያዘጋጃቸው አክሊሎች እንዳሉ አውቀው ለጌታ መሰጠታቸውና ለአገልግሎት ያላቸውን ትጋት እንዲጨምር ማድረግ ነው ሲሉም አስረድተዋል። ወንጌሉ በስፋት ወዳልተደረሰባቸው 9 ክልሎች 18 የወንጌል ሰባኪዎችና የቤተ ክርስቲያን ተካዮችን በመላክ 12 ሚሊዮን ሰዎች ወንጌልን እንዲሰሙ፣ 63 ሺህ የሚሆኑ ሰዎች ደግሞ ጌታ የሕይወታቸው አዳኝ አድርገው እንዲቀበሉና 144 ተተኪ አገልጋዮችን በማነሳሳት ታላቅ የወንጌል አብዮት በመፍጠር ቤተ ክርስቲያን ወንጌሉን ላልዳኑት ለማድረስ ተገቢውን መስዋዕትነት መክፈል ቀዳሚ ስራዋ እንደሆነም ማነቃቃት ነው ሲሉም ገልጸዋል። በዕለቱ የቤተ ክርስቲያኒቱ አመራሮች፣ ከልዩ ልዩ ቤተ ክርስቲያናት የመጡ አገልጋዮች፣ ሚኒስትሪዎችና ህብረቶች፣ ጥሪ የተደረገላቸው የክብር እንግዶች በተገኙበት በጸሎት፣ በአምልኮና በቃሉ መልእክት እንዲሁም በኮሬብ የ art ministry ቡድን የመድረክ ድራማም ቀርቧል። በመጨረሻም ቤተ ክርስቲያኒቱ ለራዕዩ መከናወን መላው የክርስቶስ ቤተሰቦች በጸሎት፣ በምክር፣ በእውቀትና እንዲሁም በሙያ ለስራው ግብአት በሚሆኑ ልዩ ልዩ የግንባታ ግብአቶችና የገንዘብ ድጋፍ እንዲያደርጉ እንዲሁም የዚህ ራዕይ ተግባራዊ መሆን ለሀገር እድገትና ልማት የሚያበረክተውን ትርጉም ያለው አስተዋጽኦ ከግንዛቤ በማስገባት መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጥሪ በማድረግ ለራዕዩ ብስራት እውን መሆን እገዛ ላደረጉ አካላት በሙሉ ቤተ ክርስቲያኒቷ ምስጋናዋን አቅርባ በዕለቱ የተካሄደው የርዕይ ማስጀመሪያ መርሃ ግብርም ተጠናቋል። የተልእኮ መንፈሱን ያዙ በሚል መሪ ቃል የአማኑኤል ህብረት ቤተ ክርስቲያን የመጀመሪያውን የሐዋርያዊ ተልእኮ ጉባኤን አካሄደች። ባሳለፍነው ማክሰኞ ሰኔ 4 ቀን 2016 ዓ.ም በጉዲና ቱምሳ የስልጠና ማዕከል በተካሄደው በዚህ መርሃ ግብር ላይ ከ150 የሚበልጡ ከመላው ኢትዮጵያ አካባቢዎች የመጡ የቤተ ክርስቲያን መሪዎችና መጋቢያን በዚህ ስልጠና መርሃ ግብር ላይ ተሳታፊ ሆነዋል። ለ2 ቀናት በተከናወነው በዚህ ስልጠናም በ4 ኪሎ አማኑኤል ህብረት መዘምራን የአምልኮ ዝማሬ የቀረበ ሲሆን በዘማሪ ደረጀ ድንቁና በወንድም ዮሴፍ አሰፋም በዝማሬ መሪነት አገልግለዋል። በዚህ መርሃ ግብርም ከየት ተነስተን የት ደረስን በሚል ሀሳብና የአማኑኤል ህብረት ቤተ ክርስቲያን የተልእኮ ጉዞ በሚል ርዕስ ላይ የቤተ ክርስቲያኒቷ ፕሬዝደንት በሆኑት በመጋቢ ጌታሁን ታደሰ ጥናታዊ ጽሑፍ ቀርቧል። በቀጣይነትም ከዚህ ወዴት እንሂድ በሚልና የመጽሐፍ ቅዱስ ተልእኳዊ መሰረት በኢትዮጵያ አውድ በተሰኘ ርዕስ ዶክተር ግርማ በቀለ ጽሑፍ አቅርበዋል። በእነዚህ በቀረቡት ጥናታዊ ጽሑፎች ላይም በተሳታፊዎች ገንቢ የሆነ ውይይትም ተከናውኗል። በተጨማሪም በዚህ ስልጠና ላይ መጋቢ ሰለሞን አበበ አውዳዊ አገልግሎት በሐዋርያዊ ተልእኮ ውስጥ በሚለው ርዕሰ ጉዳይ ላይ ገለጻ ያደረጉ ሲሆን እንዲሁም በቤተ እምነቷ ምክትል ፕሬዚደንት በሆኑት በመጋቢ ሳምሶን ወልደ ማርያም የተልእኮ ስራችንን ቀጣይነት እንዴት እናደርግ በሚል ርዕስም ጽሑፍ ቀርቧል። በእነዚህ በቀረቡት ሁለት ጽሑፎች ላይም ከተሳታፊዎች በርካታ ጥያቄዎች ተነስተው ሰፊ ውይይትም ተደርጎባቸዋል። በዚህ ስልጠና ላይም በቄለም ወለጋ ያለውን የወንጌል እንቅስቃሴ በአካባቢው የተወከሉት መጋቢ ጌታሁን ዋቅጅራና እንዲሁም በአርሲና በምስራቅ ሸዋ ዞን አስተባባሪ የሆኑት መጋቢ ታደሰ አለማየሁ በአካባቢው በተለይ በቦሰት ወረዳ ያለውን ሰፊ የወንጌል አገልግሎትን በማንሳት ምስክርነታቸውንም ሰጥተዋል። የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን በአሁኑ ሰዓት 700 የሚጠጉ አጥቢያዎችና ከ550 ሺህ በላይ ምዕመናን ያሉባት ቤተ እምነት እንደሆነችም ተጠቁሟል። ኤማሁስ ኢትዮጵያ የመጽሐፍ ቅዱስ ኮሌጅ በስነ መለኮት የትምህርት ዘርፍ በዲፕሎማ መርሃ ግብር ያስተማራቸውን 18 ተማሪዎችን በጅግጅጋ ከተማ በቀብሪ ዳሃር ቃለ ሕይወት ቤተ ክርስቲያን በሰከላ አጥቢያ አስመረቀ። ኤማሁስ ኢትዮጵያ የመጽሐፍ ቅዱስ ኮሌጅ እውን የሆነውን ደቀ መዝሙርነትን፣ የቃለ እግዚአብሔር እውነታን መኖርና አስተምህሮን ማኖር በሚል መርህ ላይ የተመሰረተ ሲሆን በዘንድሮ በ2016 ዓ.ም ለአንደኛ ዙር በመጽሐፍ ቅዱስ የትምህርት ዘርፍ በዲፕሎማ መርሃ ግብር ያስተማራቸውን 18 ተማሪዎችን ባሳለፍነው እሁድ ሰኔ 2 ቀን በጅግጅጋ ከተማ በሚገኘው በቀብሪ ዳሃር በቃለ ሕይወት አጥቢያ ቤተ ክርስቲያን በተከላ አጥቢያ በታላቅ ድምቀት አስመርቋል። የኤማሁስ ኢትዮጵያ ማዕከል በቀብሪ ዳሃር በቃለ ሕይወት ቤተ ክርስቲያን ተከላ አጥቢያ በተካሄደው በዚህ የምርቃት መርሃ ግብር ላይ የቀብሪ ዳሃር ቃለ ሕይወት ቤተ ክርስቲያንና የሙሉ ወንጌል ቤተ ክርስቲያን መሪዎችና አገልጋዮች፣ የቀብሪ ዳሃር የዩኒቨርሲቲ መምህራንና የዩኒቨርሲቲው ማህበረሰብ፣ የቀብሪ ዳሃር ቃለ ሕይወት ቤተ ክርስቲያን የኤማሁስ ማዕከል አስተባባሪ እንዲሁም ከልዩ ልዩ ቤተ እምነቶች የመጡ ቅዱሳንና ምዕመናን፣ የተመራቂ ቤተሰቦችና ጥሪ የተደረገላቸው እንግዶች በተገኙበት የምርቃት መርሃ ግብሩ ተከናውኗል። በትምህርታቸውም ከፍተኛ ነጥብ ላመጡ ለሶስት ተመራቂዎችም ሽልማት ተበርክቷል። የኤማሁስ ኢትዮጵያ ማዕከል ብሔራዊ ዳይሬክተር የሆኑት መጋቢ ደገፋ ሰደሮ ባስተላለፉት መልእክትም በሕይወት፣ በአገልግሎትና በእውቀት መልካም ምሳሌ ሆኖ በመኖር እንደ ጸጋ ስጦታና በተዛማጅ የአገልግሎት መስኮችን በመሰማራት መልካም የኪዳን ሕይወትና የአገልግሎት እንዲሁም የፍሬያማነት ዘመን እንዲሆንም መልእክታቸውን አስተላልፈዋል። በዕለቱም እነዚህ ተመራቂ ተማሪዎችም በተማሩት ትምህርት በታማኝነት እንዲያገለግሉም ቃል ኪዳን የፈጸሙ ሲሆን በቀጣይ አገልግሎታቸውም እግዚአብሔር እንዲረዳቸውም ምሩቃኑ ተንበርክከው ከተጸለየ በኋላም የመዝጊያ ጸሎት ተደርጎ መርሃ ግብሩ መጠናቀቁም የደረሰን መረጃ ያመለክታል። ከውጭ ወዳገኘናቸው ዜናዎች አልፋለሁ። የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ ቄሶች ረጅም ጊዜ የሚወስድ ሰበካ እንዳያደርጉ መከልከላቸው እየተነገረ ይገኛል። ዝርዝሩ እንደሚከተለው ይቀርባል።
የሮማ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ ቄሶች በቤተ ክርስቲያን ውስጥ አገልግሎት በሚሰጡበት ወቅት በተቻለ መጠን አጭር እንዲያደርጉ አሳስበዋል። አባ ፍራንሲስ አክለውም ለማስቀደስና ሌሎች በረከቶችን ለማግኘት ብለው ወደ ቤተ ክርስቲያን የሚመጡ የእምነት ተከታዮች በቄሶች አገልግሎት መርዘም ምክንያት እንቅልፍ እየጣላቸው ነው ብለዋል። ከዚህ በተጨማሪም ቄሶች የጌታን ቃል ለተከታዮች በሚያስተምሩበት ወቅት የምዕመናኑን ስሜት ሊረዱ ይገባል ያሉት አባ ፍራንሲስ ቄሶች በተቻለ መጠን አገልግሎታቸውን በአጭር እንዲያደርጉ ማለታቸውንም ፍራንስ 24 ሚዲያ ዘግቧል። እንደ ዘገባው ከሆነ ቄሶች ስለ ጌታ ከመጽሐፍ ቅዱስ ላይ ለምዕመናን በሚያስተምሩበት ጊዜ ከ8 ደቂቃ መብለጥ የለበትም ሲሉ ሊቀ ጳጳሱ ተናግረዋል። የወንጌል ሰበካው ከ8 ደቂቃ የማይበልጥ ከሆነ ምዕመናኑ እንቅልፍ አይወስዳቸውም፣ ቄሶቹ ይህንን ሊረዱ ይገባል ማለታቸው ተገልጿል። የ87 ዓመቱ የካቶሊክ ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ አክለውም ቄሶች ብዙ ማውራት የለባችሁም፣ የምታወሩት ከረዘመ የሚያዳምጣችሁ አይኖርምም ብለዋል። ከ2 ወር በፊት የካቶሊክ ቤተ ክርስቲያን ቄሶች በቡድን አባ ፍራንሲስ እንዲሞቱ ሲጸልዩ የሚያሳይ ተንቀሳቃሽ ምስል ከተጋራ በኋላ ብዙ ተመልካች ማግኘቱ ይታወሳል ሲል የዘገበው ቢቢሲ ነው። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።